ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ እነሆ ትልቁ ሊቅ አለቃ አያሌው ታምሩ ካረፉ 17 ዓመት ሆነ። ለዚህ ለዕረፍታቸው መታሰቢያ ይሆን ዘንድ የሕይወት ታሪካቸውን እንደሚከተለው እናቀርባለን። የታላቁ ሊቅ የክቡር አባታችን የአለቃ አያሌው ታምሩ አጭር የሕይወት ታሪክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው። መዝሙር 115 ቁጥር 7። ልደታቸውና ትምህርታቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ምስክር የሆኑት አለቃ አያሌው ታምሩ ከአባታቸው ከአቶ ታምሩ የተመኘና ከእናታቸው ከወይዘሮ አሞኘሽ አምባዬ ጎጃም ክፍለ ሀገር ብቸና አውራጃ በእነማይ ወረዳ በታላቁ ደብር ወገዳም በደብረ ድማ ቅዱስ ጊዮርጊስ ልዩ ስሙ ቤተ ንጉሥ በተባለ ቦታ መጋቢት 23 ቀን 1915 ዓ.ም በዕለተ ሆሳዕና ተወለዱ። ያለፈውንም የወደፊቱንም የሚያውቅ ልዑል እግዚአብሔር ለበለጠ ክብርና አገልግሎት ያዘጋጃቸው ቢሆንም ዕድሜያቸው ለትምህርት ሳይደርስ ገና የ3 ዓመት ተኩል ሕፃን ሳሉ በፈንጣጣ ሕመም ምክንያት የዓይናቸው ብርሃን አጥተዋል። የ8 ዓመት ዕድሜ ልጅ ሳሉ በዓለ ተክለ አልፋን ለማክበር ከአባታቸው ጋር ወደ ዲማ እንደሄዱ በዚያው ትምህርታቸው ለመቀጠል ስላሰቡ ለቤታቸው አልተመለሱም። ከዚህ ጊዜ ጀምሮም በቅርብ ቤተ ዘመድ እየተረዱ ለአንድ ዓመት ያህል ሲማሩ ከቆዩ በኋላ አባታቸው ስላረፉ ኑሯቸውን በትምህርት ቤት ብቻ ስለተወሰነ ከቤተሰብ ጋር የነበራቸው ግንኙነት እየቀነሰ መጣ። ይህም ሁኔታ የሚፈልጉትን ትምህርት በአንድ ልብ ለመቀጠል ግድ ብሏቸዋል። ክቡር አለቃ አያሌው ታምሩ ምንም እንኳን ሥጋዊ የዓይን ብርሃናቸውን ቢያጡም ልበ ብርሃን በመሆናቸውና ትምህርትን ለመቀበል ፈጣን አእምሮ የታደሉ በመሆናቸው ካሰቡበት ለመድረስ አላገዳቸውም። በዚሁ መሠረት በ15 ዓመት ዕድሜያቸው የቅኔ መምህር ለመሆን በቅተዋል። ስለ ዓይናቸው ብርሃን፣ ስለ ትምህርታቸው ምልጃ እርቅና ሰላም በተባለው መጽሐፋቸው ገጽ 4 ላይ እንዲህ ሲሉ ገልጸዋል። ይህ ሁሉ የተገኘው ገና በልጅነት ዕድሜ በቅዱስ ሐዋርያ ያዕቆብ እንደተነገረው የምመራበት የምኖርበት በወሰድከው በዓይኔ ፈንታ እውቀት ስጠኝ ብዬ የለመንኩት አምላኬ ለምኑ ይሰጣችኋል፣ ሹ ታገኛላችሁ፣ በር ምቱ ይከፈትላችኋል፣ ለሚወደኝ እኔ ራሴን እገልጥለታለሁ ሲል በሰጠው ተስፋና በለገሰኝ አእምሮ ምጽዋት መሆኑን ስለምረዳ ነው ብለዋል። ታላቁ ሊቅ አያሌው ታምሩ በተወለዱበት አካባቢ ባሳለፏቸው ዓመታት የቀሰሟቸው ዋና ዋና ቤተ ክርስቲያን ትምህርቶችና ያስተማሯቸው መምህራን እንደሚከተለው ተዘርዝረዋል። መርጌታ ከበበው፣ መርጌታ እውነቴ፣ መርጌታ ክንፉና መርጌታ አልማው ከተባሉ መምህራን ጸዋትወ ዜማን ከጣዕመ ዝማሬው ጋር፣ አለቃ ማርቆስ፣ መርጌታ ወልደ ኪዳን፣ መርጌታ ያሬድ ከተባሉት መምህራን የግዕዝ ቋንቋን ከጠቅላላ ሙያው ጋር፣ አባ አካሉ፣ መምህር እጅጉ ወይም ዘወልደ ማርያም ከተባሉት መምህራን የሐዲሳትን ጣዕመ ትርጓሜ ከብሉያት አራቱን ብሔረ ነገሥት ትርጓሜ ዳዊት ከነቢያትና ከሰለሞን ጋር የውዳሴ ማርያምና የቅዳሴ ማርያም ትርጓሜ ከላይ የተጠቀሱት ዋና ዋናዎቹ ሲሆኑ ከዚህ ያልተጠቀሱትንም ሌሎች ትምህርቶችን ሰንቀው ሰፊ አገልግሎት ወደሚሰጡበት ወደ አዲስ አበባ ከተማ በ1939 ዓ.ም አጎታቸውን ታላቁን ሊቅ ክቡር መልአከ ብርሃን አድማሱ ጀንበሬን ተከትለው መጡ። ክቡር አለቃ አያሌው ታምሩ ከእውቀት ወደ እውቀት እያደጉ ከሜዳቸውም በላይ እያወቅኩት ይበቃኛል ሳይሉ ወደ አዲስ አበባም ከመጡ በኋላ በብፁዕ ወቅዱስ አቡነ ባስልዮስ መልካም ፈቃድ በጊዜው የቅድስት ሥላሴ መንፈሳዊ ትምህርት ቤት ተብሎ በሚጠራው ትምህርት ቤት ከስመ ጥሩ መምህር ፈላታዎስ መጽሐፈ ኢሳይያስን፣ መጽሐፈ አስርቱ ወክልኤቱ ደቂቀ ነቢያትን፣ መጽሐፈ አስቴርን፣ መጽሐፈ ዮዲትንና መጽሐፈ ጦቢትን ከነሙሉ ትርጓሜያቸው በዳግማዊ ምኒልክ መታሰቢያ ትምህርት ቤት ከመጋቢ ምስጢር ጌራ ስምንቱን ብሔረ ኦሪትን መጽሐፈ ዳንኤልን ከነትርጓሜያቸው ከመምህር ጽጌ ኋላ ብፁዕ አቡነ ማርቆስ ዘጎጃም የአርባቱን ወንጌል ትርጓሜ ከመምህር ገብረ ማርያም መጽሐፈ ኪዳንንና ትምህርተ ኅቡዓትን ተምረዋል። አባታችን አለቃ አያሌው ታምሩ የቅድስት ተዋሕዶ ሃይማኖታቸውን እውቀት ካደላደሉ በኋላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በሌሎች አብያተ ክርስቲያን መካከል ያለውን ልዩነት ለማወቅ እንዲሁም ባለማወቅ የተሳሳቱትን ለመመለስ የእምነታቸውን መሠረትና የእንግሊዝኛ ቋንቋ እንዲሁም ለዓይነ ስውራን የተዘጋጀውን የብሬል ጽሑፍ ለመማር ወደ እንጦጦ ወንጌላዊት ሚስዮን ትምህርት ቤት ገቡ። በዚያም የፈለጉትን ያህል መቀጠል ባይችሉም የብሬል ጽሑፍና መጠነኛ የሆነ እንግሊዘኛ ቋንቋ ተምረው ወጥተዋል። ክቡር አለቃ አያሌው ታምሩ ስለ ትምህርታቸው በአጠቃላይ የኢትዮጵያ እምነት በሦስቱ ሕግጋት በተባለው መጽሐፋቸው ገጽ 15 ላይ የገለጹትን እንጠቅሳለን። ትምህርቴ እንደ መምህሮቼና እንደ ትምህርት ቤቶቹም ብዛት ሙሉ አይደለም፣ እውቀቴም አነስተኛ ነው። ይህንኑ ከመምህራኑ ከሞላ ጎደል የሰማሁትን የትምህርት ጣዕም በጥቂቱ እንዳውቀውና እንዳስተውለው ያደረገኝ፣ ምሬቱን የሚያጠነክርብኝ አዲሱ ዘመን ብዙ የትምህርት አይነቶችን ስላስገኘና በወንጌላዊት ሚስዮን ትምህርት ቤት በነበርኩበት ጊዜ በኢትዮጵያ ቤተ ክርስቲያንና በሌሎቿ ቤተ ክርስቲያናት መካከል ያለውን ልዩነት በደንብ ለማጥናት ስላገዘኝ፣ ከዚያ ወዲህ ራሴን መቆጣጠር ስጀምር ግርማዊ ንጉሠ ነገሥት በሎንዶን ያሳተሙትን መጽሐፍ ቅዱስ በቤተ መጻሕፍት ወመዘክር አዘውትሬ መመልከቴ፣ ከመልአከ ብርሃን አድማሱ ጀንበሬና ከመምህር ይህይስ ወርቁ ጋር በጥብቅ መነጋገሬ ነው። ሆኖም እውቀቴ በዚህም ሁሉ ፍጹም ሊሆን አልቻለም። ግን ስለ ኢትዮጵያ ታሪክ፣ ስለ ቀናችው ሃይማኖቷና ስለ ተቀደሰው ምግባሯ፣ በእግዚአብሔርና በእሷ መካከል ስላለው ጥሩ ፍቅር በሕሊናዬ የሚወጣው የሚወርደው ሐሳብ እንደ እሳት ያቃጥለኛል። ቆሜ ተቀምቼ፣ ተኝቼ ተነስቼ፣ በምሄድበትና በማርፍበት፣ በምበላበትና በምጠጣበት ጊዜ ሁሉ ትኩር አድርጌ የምመለከተው እሱን ብቻ ነው። በዚህ ምክንያት በመኝታዬ ጊዜ እንኳን የጤና እንቅልፍ አጥቼ ሕልም ይሆንብኝና ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ አሐዱ ነገሩ ለኵሉ ዓለም፣ ያመጽኡ እምሳባ ወርቀ ወስሂነ፣ ቃል ወልድ እኁየ ናሁ ውእቱ መጽአ፣ ንግሥተ አዜብ ትትነሣእ አመ ዕለተ ደይን፣ ናሁ መሰግላን መጽኡ እምብሔረ ጽባሕ፣ ሑር ትልዎ ለዝንቱ ሰረገላ፣ ቃል ሥጋ ኮነ ተሣሃለነ በሞተ ወልዱ ስለሚሉትና እነሱንም ስለመሳሰሉት ቃላት ሙሴን፣ ዳዊትን፣ ኢሳይያስን፣ ንግሥተ ሳባን፣ ማቴዎስን፣ ዮሐንስን፣ ሉቃስን፣ ፊልጶስንና ጳውሎስን ስጠይቅ አድራለሁ። ይሁን እንጂ ጥበብን የሚሻ ሰው ቢኖር ሳያወላውል ሳያጠራጥር ከእግዚአብሔር ይለምን፣ እግዚአብሔርም ንፍገት የሌለው አምላክ ነውና ይሰጠዋል። ያዕቆብ ምዕራፍ 1 ቁጥር 5 ብሎ ሐዋርያው ያዕቆብ እንደተናገረው እግዚአብሔር አምላኬ የለመንኩትን ስላልነሳኝ በእውቀቴ ሳይሆን በቸርነቱ እየተረዳው ይህን መጽሐፍ ሳዘጋጅ ምስጋና ለእሱ አስቀድማለሁ በማለት ገልጸዋል። መንፈሳዊ አገልግሎትና አስተዳደር። ወደ አዲስ አበባ ከመጡ በኋላ ዛሬ የክቡር አጽማቸው ማረፊያ በሆነው ደብረ አሚን ተክለ ሃይማኖት ቤተ ክርስቲያን የቅኔ መምህርነት አገልግሎታቸውን በ1939 ዓ.ም ጀመሩ። በመቀጠልም በዚሁ ደብር መጀመሪያ የሊቀ ጠበብትነት ማዕረግ አግኝተው ያገለገሉ ሲሆን ኋላም የዚሁ ደብር አስተዳዳሪ በመሆን ሰፊ አገልግሎት አበርክተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት የሊቃውንት ጉባኤ ተመርጠው ከሰኔ ወር 1948 ዓ.ም ጀምሮ ስብከተ ወንጌል ክፍል አባል ሆነው አገልግለዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊቃውንት ጉባኤ አባልና ዋና ሰብሳቢ ሆነው ሰርተዋል። በዚህም የሥራ ዘመናቸው የቤተ ክርስቲያን የወንጌል ትምህርት በመሆኑ ይህ አገልግሎት ሳይበረዝና ሳይከለስ እምነቱም ትምህርቱም ሥርዓቱም ተጠብቆ ከትውልድ ወደ ትውልድ እንዲተላለፍ ለማድረግ የሚያስችለውን መንገድ ለመቀየስ በተሰጣቸው ኃላፊነት ደከመኝ ሰለቸኝ ሳይሉ ሌት ተቀን ሰርተዋል። አልፎ አልፎም ከውስጥም ሆነ ከውጭ ለሚነሱት መናፍቃን መልስ በመስጠት በቤተ ክርስቲያኒቱ በየጊዜው የሚታተሙትን መጻሕፍት በማረምና ለሕትመት እንዲበቁ በማድረግ ስለ ቤተ ክርስቲያንም ሆነ ስለ ቅድስት ሀገራችን ኢትዮጵያ ለሚጠየቁ ጥያቄዎች መልስ በመስጠት በበዓላትም ሆነ በሌሎች አጋጣሚዎች በራዲዮ፣ በቴሌቪዥን፣ በመጽሔቶችና በጋዜጦች ትምህርትና ምክር በማስተላለፍ ሀገራዊና ሃይማኖታዊ ኃላፊነታቸውን ተወጥተዋል። ክቡር አለቃ አያሌው ታምኑ በነበራቸው እውቀትና ኃላፊነት አዲስ ኪዳንን በግዕዝና በአማርኛ፣ መጽሐፈ ግጻዌ፣ ሃይማኖተ አበው የተባሉትን መጽሐፍት ከሌሎች የጉባኤው አባላት ጋር ተርጉመው እንዲታተሙ አድርገዋል። ከእነዚህም በተጨማሪ በግላቸው ገድለ አቡነ ገብረ መንፈስ ቅዱስን፣ ገድለ ቅዱስ ጊዮርጊስን፣ ገድለ ቅዱስ ቴዎድሮስ በናድሊዮስን ከግዕዝ ወደ አማርኛ ተርጉመዋል። ከሊቃውንት ጉባኤ ሰብሳቢነት ሥራቸው ላይ ደርበው በተጨማሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ መሥሪያ ቤት የታሪክና የሥነ ጽሑፍ ማደራጃ ዋና መምሪያ ሥራ አስኪያጅ በመሆን አገልግለዋል። በኢትዮጵያ ቤተ ክርስቲያን ጠቅላይ ሥራ አስኪያጅ ሊቀመንበርነት በሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትንሣኤ ዘጉባኤ ማተሚያ ቤት የአስተዳደር ጉባኤ ውስጥ አባል ሆነው ሰርተዋል።
በትንሣኤ ዘጉባኤ ማሳተሚያ ድርጅት ውስጥ የመጽሐፍት አዘጋጅ ኮሚቴ አባል ሆነው አገልግለዋል። በቀዳማዊ ኃይለሥላሴ ዩኒቨርሲቲ መንፈሳዊ ኮሌጅ በ1954 እስከ 1964 ዓ.ም እንዲሁም በተግባረ ዕድ ትምህርት ቤት፣ በቅዱስ ጳውሎስ ከፍተኛ መንፈሳዊ ትምህርት ቤት መንፈሳዊ ትምህርት አስተምረዋል። ከኢትዮጵያ ዓይነ ስውራን ማኅበር መስራቾች አንዱ ሲሆኑ መጀመሪያ የማኅበሩ ምክትል ፕሬዝዳንት ኋላም የቦርድ ሊቀመንበር በመሆን አገልግለዋል። በግላቸው ያዘጋጇቸው መጽሐፍት። ክቡር አለቃ አያሌው ታምሩ በሕይወት ዘመናቸው ያበረከቷቸው አገልግሎቶች ዝርው ሆነው አልቀሩም። በመጽሐፍ ጥራዝ አዘጋጅተውና አሳትመው ለትውልድ ያስተላለፏቸው መጽሐፍ 9 ሲሆኑ በይዘታቸው በሁለት የተከፈሉ ናቸው። በአንደኛው ክፍል ያሉት የቤተ ክርስቲያንን የኢትዮጵያን ማንነት ለኢትዮጵያውያን ለማስተማር የተዘጋጁ ሲሆኑ፣ በሁለተኛው ክፍል ያሉት ደግሞ ከቤተ ክርስቲያን ውስጥም ሆነ ከቤተ ክርስቲያን ውጭ ለተነሱ ለሚነሱ መናፍቃን መልስ በመስጠት የምዕመናንን ልቦና ለማጽናት የሚያስችል መልእክት የሚያስተላልፉ ናቸው። ከእነዚህ መጽሐፍት ውስጥ አምስቱ ቤተ ክህነት አገልግሎት ላይ የተዘጋጁ ሲሆኑ፣ አራቱ ደግሞ ከቤተ ክርስቲያን አገልግሎት በግፍ ከታገዱበት ከ1988 ዓመተ ምህረት በኋላ የተዘጋጁ ናቸው። በቤተ ክህነት አገልግሎት ላይ በነበሩበት ጊዜ ያዘጋጇቸው መች ተለመደና ከተኩላ ዝምድና፣ የኢትዮጵያ እምነት በሦስቱ ሕግጋት፣ የኑሮ መሠረት ለሕፃናት፣ ወላዲተ አምላክ በኢትዮጵያ፣ የጽድቅ በር የተባሉት መጻሕፍት ናቸው። ከሥራ ገበታ ከታገዱ በኋላ በመኖሪያ ቤታቸው ነው ያዘጋጇቸው ምልጃ፣ ዕርቅና ሰላም፣ ተአምርና መጽሐፍ ቅዱስ፣ መልእክተ መንፈስ ቅዱስ፣ ዜና ሕይወት ዘቅድስተ ቅዱሳንም አምላክ የተባሉ ናቸው። የቤተሰብ ሁኔታ። ክቡር አለቃ አያሌው ታምሩ በቤተ ክርስቲያን ሥርዓት መሠረት በሥርዓተ ተክሊል ከወይዘሮ ርብቃ ልሳነ ወርቅ ጋር ሚያዝያ 12 ቀን 1950 ዓመተ ምህረት ጋብቻ ፈጽመው 14 ልጆችና 12 የልጅ ልጆች ለማፍራት ታድለዋል። ስለ ቅን አገልግሎታቸው የተሸለሟቸው ሽልማቶች። ክቡር አባታችን አለቃ አያሌው ታምሩ እጅግ ይወዷቸውና ያከብሯቸው በነበሩት በግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ መልካም ፍቃድ፣ አንደኛ፣ በ1941 ዓመተ ምህረት የመምህራን ሽልማት ሜዳይ፣ ሁለተኛ፣ በ1962 ዓመተ ምህረት የኢትዮጵያ የክብር ኮከብ የፈረሰኛ ደረጃ ኒሻን ተሸልመዋል። ከቤተ ክህነት አገልግሎት ስለመሰደዳቸው። ክቡር አለቃ አያሌው ታምሩ ከቅርብ ጊዜ ወዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት፣ ትምህርት፣ ሥርዓትና አስተዳደር ከጊዜ ወደ ጊዜ እየተለወጠና እየተበላሸ መሄዱ በእጅጉ ያሳዘናቸው ስለነበር፣ የቤተ ክርስቲያኒቱ የሊቃውንት ጉባኤ ዋና ሰብሳቢ እንደመሆናቸው መጠን ጥፋቱ እንዲታረም ብዙ አቤቱታና ተማጽኖ ጉዳዩ ወደሚመለከተው ወደ ቤተ ክርስቲያኒቱ ቅዱስ ሲኖዶስ፣ ሲኖዶሱን በመሠረተና በሚመራው በመንፈስ ቅዱስ ስም ተማጽኖ ቢያቀርቡም ሲኖዶሱ ጉዳዩን ለማፈን ከመሞከር በስተቀር ምንም እርምጃ ሳይወስድ ቀርቷል። እሳቸውም ያቀረቡት ጥያቄ መፍትሔ ባለማግኘቱ ጉዳዩን ለሚመለከተው ለኢትዮጵያ ሕዝበ ክርስቲያን ለማሳወቅና በቤተ ክርስቲያን ላይ አመፅ የሚፈጽሙትን ፓትርያርኩንና የእሳቸው ተባባሪ የሆኑ ጳጳሳትን ባላቸው ከፍተኛ ኃላፊነትና ሥልጣነ ክህነት በሥልጣነ አብ ወወልድ ወመንፈስ ቅዱስ፣ በሥልጣነ ጴጥሮስ ወጳውሎስ ለማውገዝ ተገደዋል። ከዚህም በተጨማሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት በጸሎተ ቅዳሴ ጊዜ የአመፀኛውን ፓትርያርክ ስም እንዳይጠሩ ውግዘት አስተላልፈዋል። ምዕመናንም ከአመፀኞች ካህናት ምንም አይነት አገልግሎት ማግኘት የማይችሉ መሆናቸውን ተገንዝበው ሕይወታቸውን በጥንቃቄ እንዲመሩ አሳስበዋል። በዚህም ምክንያት ከ50 ዓመታት በላይ ካገለገሉበት የቤተ ክርስቲያን አገልግሎት በሐሰት ክስና የእምነት ክህደት ቃላቸውን ባልሰጡበት ሁኔታ ላይ ያለምንም ጡረታ ከሥራ ገበታቸው ላይ በግፍ እንዲነሱ በመደረጉ ከሚያዝያ ወር 1988 ዓ.ም ጀምሮ እስከ ዕለተ ዕረፍታቸው በመኖሪያ ቤታቸው ተወስነው ኖረዋል። በእነዚህ ዓመታትም በየዕለቱ ለጸሎት ባዘጋጇት አነስተኛ ክፍል በመገኘት ወደ ልዑል እግዚአብሔር በመጸለይና በማልቀስ ይተጉ ነበር። ምዕመናንም በተኩላ እንዳይነጠቁ በተለያዩ ጋዜጦች ትምህርትና ማበረታቻ ሲሰጡ ኖረዋል። ከቤተ ክህነት በግፍ ተሰድጃለሁ በማለትም ሥራቸውን አልዘነጉም። ከላይ ከጠቀስናቸው መጻሕፍት ውስጥ አራቱን ያዘጋጁት በዚሁ ጊዜ ውስጥ ነበር። እንዲሁም መኖሪያ ቤታቸው ድረስ እየመጡ ለሚጠይቋቸው ሰዎች መልስና ምክር በመስጠት አገልግሎታቸውን ሳያቋርጡ ቤተ ክርስቲያን የጣለችባቸውን ኃላፊነት ሲወጡ ኖረዋል። ዕረፍታቸውና የቀብራቸው ሥነ ሥርዓት። ክቡር አባታችን ምንም አገራቸውንና ቤተ ክርስቲያናቸውን ለማገልገል በቁርጥ ሐሳብ ሲሰሩ ቢኖሩም ከአዳም ጀምሮ ለሰው ልጆች ሁሉ የተሰጠውን የሥጋ ሞት ለመቅመስ የእሳቸውም ተራ በመድረሱ በጥቂት ቀናት በሕመም ከሰነበቱ በኋላ ነሐሴ 14 ቀን 1999 ዓመተ ምህረት እጅግ የወዷት የነበረችው የእመቤታችን የቅድስት ድንግል ማርያም መታሰቢያ የሆነው ጾመ ፍልሰታ ሱባኤ ሲጠናቀቅ በልጇ ፈቃድ የሰላም እንቅልፍ እንዳንቀላፉ ያለምንም ጻር ከዚህ ዓለም ወደ ዘላለም ሕይወት ተሸጋግረዋል። ከማረፋቸው 3 ቀናት በፊትም በተለየ ተመስጦ ራእይ ውስጥ ሆነው ብዙ ምስጢር ያላቸው ቃላት የተናገሩ ሲሆን ከእነዚህ ውስጥም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በመወከል ወደ ግብፅ ቤተ ክርስቲያን ሄደህ እንድታስተምር ተብዬ ተጠርቻለሁና ልብሴን ስጡኝ፣ ከመንበረ ማርቆስ የወርቅ ሰዓትና የወርቅ ሳህን ተሸለምኩ፣ የተሸለምኩትን የወርቅ ሰዓት ስጡኝ የሚሉ ይገኙባቸዋል። የክቡር አባታችን የቀብር ሥነ ሥርዓት ነሐሴ 17 ቀን 1999 ዓመተ ምህረት ብዙ ዘመን ባገለገሉበት የአዲስ አበባው ደብረ አሚን ተክለ ሃይማኖት ቤተ ክርስቲያን ብዙ ሕዝብ በተገኘበት ተፈጽሟል። የዕረፍታቸው 40ኛ ቀን መታሰቢያም መስከረም 17 ቀን 2000 ዓመተ ምህረት በጸሎት ታስቦ ውሏል። ስለ ክቡር አባታችን አለቃ አያሌው ታምሩ ከብዙ በጥቂቱ ከረዥሙ ባጭሩ ለመጥቀስ ሞከርን እንጂ የእሳቸው ትምህርት በብዙ ኢትዮጵያውያን ልብ ውስጥ የተጻፈ መሆኑ እሙን ነው። ትጉሁ የወንጌል ገበሬ አባታችን አባታቸው ሐዋርያ ቅዱስ ጳውሎስ እንደተናገረው ለእግዚአብሔር ኖረው ለእግዚአብሔር የሞቱ ደም አልባ ሰማዕትነትን የተቀበሉ አባት ናቸው። ቅዱስ ጳውሎስ እንዳለ እኔ በሕይወት ብኖር ክርስቶስን ለማገልገል ነው፣ በሞትም ዋጋ አለኝ። ፊልጵስዩስ ምዕራፍ 1 ቁጥር 21። አምላካችን እግዚአብሔር ለአባታችን አለቃ አያሌው ታምሩ አቡነ ወልደ ጊዮርጊስ በእመቤታችን በቅድስት ድንግል ማርያም አማላጅነት ዕረፍተ መንግሥተ ሰማያትን ያድልልን። ለባለቤታቸው፣ ለልጆቻቸው፣ ለልጅ ልጆቻቸው በመንፈሳዊ እውቀት ኮትኩተው ላሳደጓቸው እንዲሁም ለሚወዷቸውና ለሚያፈቅሯቸው የኢትዮጵያ ሕዝበ ክርስቲያን መጽናናቱን ይስጥልን። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ ይሁን፣ አሜን።